የእግዚአብሔር ቤተሰቦች እንደምን ከርማችኋል? ዛሬ እግዚአብሔር የሚያገለግለንን አገልግሎት ትንሽ ማሳሰቢያ ለመስጠት ነው። በኢዮብ ምዕራፍ 42 ቁጥር 10 ላይ ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮ መለሰለት፣ እግዚአብሔርም ቀድሞ በነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። እነዚህ ወዳጆቹ ተብሎ የተጻፉት በቋንቋ፣ በንግግር፣ በአስተሳሰብ ከሱ ጋር በአንድም በሌላ ነገር የጎዱት ሰዎች ናቸው ማለት ይቻላል። ነገር ግን ምንድን ነው ያደረገው? ለወዳጆቹ ጸለየላቸው፣ እግዚአብሔር ምርኮውን ሁለት እጥፍ አድርጎ መለሰለት ይላል። ዛሬ የምትሰሙት መልእክት የጎዱንን ሰዎች፣ የጎዱንን ነገሮች ከጉዳታችን ወጥተን እግዚአብሔርን ስለማገልገል ነው። ስለዚህ የዛሬን መልእክት በትክክል ከሰማችሁ በመጨረሻ ላይ የምንጸልይላችሁ ጊዜ አለ። እግዚአብሔር አምላክ ይባርካችሁ። በማስተዋል እንስማ። አሜን። በአትላንታ ከተማ ላይ በሬዲዮን አገልግሎት ያላቸው ሰዎች አሉ። በዛ እንድናገለግል ጋብዘውን በሬዲዮን ላይ ላገለግል እየተዘጋጀው እግዚአብሔር ልቤ ላይ ይህንን ነገር ሞላው። እግዚአብሔር ይባረክ። Refuse to be wounded የሚለውን ቃል እግዚአብሔር የሰጠኝ ከሁለተኛ ነገሥት ምዕራፍ 5 ላይ የእግዚአብሔር ሰው ኤልያስ ኤልሳ በሚያገለግልበት ጊዜ የነበረውን ነው። ፓስተር ሰለሞን ጥቂቱን ያነብልናል። ምዕራፍ 5 ከቁጥር 1 ጀምሮ።
ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህ እንዲህ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማንን ሂድ ለእስራኤል ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ። 10ም መክሊት ብር፣ 6,000ም ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉሥ ይችን ደብዳቤ ወደ አንተ ስደርስ ባሪያዬ ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ወሰደ። የእስራኤልንም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰው ከለምጹ እፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ እዩ አለ።
እግዚአብሔር ይመስገን። ጥቅሱን እናንተ ሙሉ ለሙሉ በኋላ አንብቡት። የምፈልገው ነገር አንዲት ብላቴና የሚላት ሴት እዚህ ጋር አለች። ይችን ሴት ነው የምናያት ዛሬ። ምናልባት ከዚህ በፊት ስለዚህ ሴት ብዙ ተወርቶ ላያውቅ ይችላል። እግዚአብሔር ግን በዚህ ሴት ውስጥ በጣም ብዙ step ኦች ነው የሰጠኝ። እነዛን ነገሮች ማስተማር ወይንም መናገር ጀምራለሁ። ይቺ ሴት ታሪኳን ወደኋላ ብትመለከቱት ተማርካ የሄደች ሴት እንደሆነ ትመለከታላችሁ። ንዕማን የሚባል ሰው እንዳለ፣ ያም ሰው ደግሞ ጀግና እንደነበረ ታያላችሁ። ጀግንነቱ ይህችን ሴትና ቤተሰቧ ላይ በጣም ትልልቅ ችግር አድርሶ እንደሆነ ታስባላችሁ። ግን step ኦችን ስንመለከት አንደኛ ብላችሁ የምትይዙት አልተጎዳችም ማለት አይደለም ብላችሁ ያዙ። አልተጎዳችም ማለት አይደለም። ላለመጎዳት ወስኑ ብሎ እግዚአብሔር መንፈስ ዛሬ ሊናገረን በዚህ ጉባኤ ሲሰበስበን እቺ ሴት አልተጎዳችም ማለት አይደለም። እሷ ብቻ ሳይሆን እሷም ቤተሰብም ሀገርም ዘመድም ተጎድቷል። ምናልባት እንደዚህ ብለን ማሰብ እንችላለን። በጦርነት ስለሆነ ንዕማን የማረካቸው፣ የተማረከ ሰው ደግሞ ሊደርስበት የሚችል አካባቢው ላይ ቃጠሎ፣ አደጋ፣ ምናልባት አባቷ ሞቶባት ይሆናል። ምናልባት ወንድሟ ተገሎ ይችላል። ብላቴኖች በሰይፍ ሲወርቁ አይታ ሊሆን ይችላል። ምክንያቱም በጦርነት የተማረከ ሰው በጸባይና ልክ ሴት ልጅ ስታገባ ጥሎሽ ተደርጎላት እንደምትሄድ በሙሽርነት በዘፈን በመዝሙር አትሄድም። ዳሽ ማለት አይቻልም። You have been wounded። ሰዎች፣ ሀገሮች፣ ድርጅቶች፣ ሚስቶች፣ ባሎች፣ ልጆች፣ አሰሪዎች፣ ሰራተኞች አልጎዱንም ማለት አይደለም። ዛሬ ድምፅ ነው እግዚአብሔር የሚያመጣው። እጅግ ተጎድተናል። አልተጎዳንም ማለት አይደለም። ላለመጎዳት ወስኑ ሲል እግዚአብሔር አልተጎዳንም ማለት፣ ስለዚህ ሴት ብቻ እናውራ ብንል በጣም ብዙ ታሪክ ማውራት እንችላለን። ለምሳሌ አንድ መጽሐፍ አስታውሳለሁኝ፣ በርባን የሚል ስንቶች አንብባችሁታል? በርባን የሚል፣ በርባን መጽሐፍ ቅዱስ ላይ አልተጻፈለት፣ ግን አንድ ሰው እንዲህ ብሎ አሰበ። በርባን ኢየሱስ ክርስቶስ የሱ ምትክ ከሆነ በኋላ ምን ሆኖ ሊሆን ይችላል ብሎ ገመተና ስለ በርባን መጻፍ ጀመረ። በርባን ወንጌላዊ የሆነ አይመስላችሁ? ኢየሱስ የከፈለለትን ዋጋ። ምክንያቱም ኢየሱስ ወደ እስር ቤት ሲገባ በርባን ምን አለ? በርባን የሚል መጽሐፍ ጻፈ። ዛሬ ብላቴናይቱ የሚል መጽሐፍ ብጽፉ ደስ ይለኛል። እስቲ አስተውሉና ስሙኝ። ይሄን እግዚአብሔር በጌታ በኢየሱስ ስም የልባችሁን ጉዳት ይውሰድላችሁ። ዛሬ በመንፈስ ቅዱስ ሆኜ በእግዚአብሔር ጸጋ ሆኜ መጥቻለሁ። ለውጥ ይሆንላችኋል። ውስጣችሁ የተቀመጠ እንደ እርሾ ያለ ነገር እያያችሁት መውጣት ይጀምራል። ምንድነው የሚለው እዚህ ጋር? አልተጎዳችም ማለት አይደለም፣ ብላቴናዋ ማለት ተጎድታለች። ይህንን እየቀጠልን እናመጣዋለን። በሁለተኛ ደረጃ ስለዚህ ሴት የምናየው ብላቴና ነች። ብላቴና የሚለው በእንግሊዘኛ ብዙ ቃላቶች አሉ። የሰውን እድገት እስከ ሽምግልና ያለውን እኛ ጋር ሕፃን ልጅ ምናልባት ጨቅላ የሚል ልንጨምር እንችላለን። እንደዚህ ግን በእንግሊዘኛ infant የሚባል ደረጃ አለ፣ child የሚባል ደረጃ አለ፣ adult ደርሷል ይባላል አይደል? እንደዚህ እያለ የሚቀጥል የደረጃ አይነት አለ። እቺ ሴት በምን ደረጃ ያለች ነች? ብላቴና የሚለው ከ12 ዓመት በታች ያሉ ሰዎች የሚጠሩበት እድሜ ነው የተነገረ። ለምሳሌ እኔ እዚህ ጋር ቆሜ እምቦቆቅላ እኮ ነው ብል ምን እያልኩ ነው? ሽበት ያወጣ ወይንም ጺም ያወጣ ሰው አትጠብቁ፣ ሕፃን ነው ስለዚህ መጽሐፍ ቅዱስ ብላቴና ነች ሲል ብላቴና ተብለው የሚጠሩ ሰዎች በአብዛኛው category ው ምን category ነው? ከ12 ዓመት በታች ነች። ትንሽ ሆና ትልቅ ስራ የሰራች ልጅ ነች። አሜን። ትልቅ ሰው የማይሰራውን ስራ የሰራች ሴት ነች። አብዛኞቻችን እዚህ ያለን ከዚህ ሴት እንበልጣለን እድሜ። አንዳንዶቻችን የእሷ 2 እና 3 እጥፍ ኖረናል። ብላቴና ነች። የሁለተኛው step ኣችን ይሄ ነው። እጅግ ብላቴና ነች። ዛሬ እግዚአብሔር ከብላቴናነት በመንፈስም በስጋም ስላወጣን ስሙ ይባረክ። ግን ከዚች ብላቴና ስንማር ላለመጎዳት የወሰነችዋ ሴት ምን አይነት ሴት ነች? ብላቴና ነች። ጎናችሁ ላለው ሰው ንገሩት፣ ያልተጎዳችው ትልቅ ሴት አይደለችም በሉት። ሕፃን ልጅ ነች በሉት። አሜን አሜን። ሶስተኛ ለመሰበርም ለመጎዳትም መወሰን ነው። ላለመሰበርም ለመሰበርም ውሳኔ ነው ዋናው። ልሰበርም ልጎዳም ካልክ ውሳኔክ ነው። መሰበርም ውሳኔ ነው። አለመሰበርም ምንድነው? ውሳኔ ነው። It's your decision that matters። በዛ ሐዘን፣ በዛ ሰቆቃ፣ በዛ ችግር ለመቀጠል ከፈለጋችሁ መቀጠል ይቻላል። እቺ ሴት ቀጥይ ብትሏት ልታወራው የምትችለው ታሪክ ምናልባት ሆሊውድ ሊሸጥ የሚችል ታሪኮች ልታወራ ትችላለች። እስከ ዛሬ ድረስ አንዳንዶቻችን የዛሬ ስንት ዓመት የደረሰብንን በደል እንደምናወራው ድምቀት እየሰጠችው፣ ግዝፈት እየሰጠችው፣ decor እያደረገችው ልታወራው ትችላለች። ግን ወሰነች። አሜን። She determined፣ ውሳኔን ወሰነች ላለማዘን። አሜን። እግዚአብሔር በሕይወታችን የሚያደርገው ነገር በሙሉ በሱ ፈቃድ ብቻ ሳይሆን በእኛም ፈቃድ ጭምር። አንተ ላለመጎዳት ካልወሰንክ እግዚአብሔር አንተን ለመጠገን አይወስንም። እቺ ሴት እዛ ቤት ውስጥ ሰውየውን ባየችው ቁጥር አስቡ፣ አባቷን ገሎ ነው ጀግና የሆነው። ምናልባት ንዕማን ምን ነበር ይላል? እጅግ ጀግና ነበረ። በንጉሳቸውን ፊት ምን ነበረው ይላል? ሞገስ ነበረው ይላል። ነገር ግን ምን ነበረበት ይላል? ለምጥ ነበረበት ይላል። አባቷን ገሎ ጀግና በሆነ ሰው ታሪክ ማውራት ትችል ነበር። የሚገርመው ደግሞ የተቀጠረችው የት ቤት ነው? ንዕማን ቤት ውስጥ ነው። ለሴቲቷ ለሚስቱ ሰራተኛ ሆና የተቀጠረችው። ለምጡ የሚታይ ለምጥ ነው፣ ድብቅ ለምጥ አይደለም። ባየችው ቁጥር ቁምጥናም ይጨምርብህ እግርህንም ይቁረጥ ማለት ይገባታል። ምክንያቱም አባቷን፣ እናቷን፣ ሀገሯን፣ ቤተሰቧን ምን ያላት ሴት ነች? ያሳጣል ሴት ነች። ከአባት ከእናት ተለይታችሁ የምታውቁ ሰዎች ችግሯን ታውቃላችሁ። እንኳን በ12 ዓመት ቀርቶ 20 ዓመት ደርሶ ዩኒቨርሲቲ የላካችሁት ልጅ ከእናት ከአባት መለየት እጅግ ይከብደዋል። ውጭ ሀገር የሄዱ ኢትዮጵያኖች እጅግ ይከብዳቸዋል። Home sickness ተብሎ በቃ ይጨንቃቸዋል። ዓመት በዓሎች፣ ድምቀቶች ሲመጡ ያዝናል። እቺ ሴት በ DV አይደለም እቺ የሄደችው፣ በምርኮ ነው የሄደችው። ወዳ አይደለም የሄደችው፣ ከእናት ከአባት ጉያ ላይ ነው የተነጠለችው። ምናልባት በዛ ዘመን የነበረ kindergarten ልትማር የምትችል ልጅ ነች። ምናልባት የአንደኛ ደረጃ ትምህርቷን የጀመረች ልጅ ነች። ምናልባት የሆነ ትምህርት ቤት እየሄደች ነው። አሁን ግን ትምህርት ቤት የሚባል የለም። የሰው ልጆች ሰራተኛ ሆናለች። ግን ወሰነች። አሜን። ግን ምን አለች? ወሰነች። አልጎዳም ብላ ወሰነች። ታሪክህን፣ ታሪኬን፣ ታሪክሽን የሚለውጠው ላለመጎዳት ምን ማለት ነው? መወሰን። መወሰን ውሳኔ ነው።
አልተጎዳችም ማለት አይደለም፣ ብላቴና ነች። ሶስተኛ ደግሞ ምን እንበል? እንወስን። አንድ መስኮት ልስጣችሁ። ባለፈው እዚህ ከተማ ላይ በነበርኩ ጊዜ ሁላችሁም የምታስታውሱት event እኛ ቤተሰብ ላይ ተፈጥሮ ነበር። ወንድሜ በጣም የምወደው አርፎ ነበር፣ ሞቶ ነበር። በመሞቱ በጣም ነው ያዘንኩት። የሚገርማችሁ ግን እሑድ ጠዋት church መጥቻለሁ። እሑድ ጠዋት ግን እኔ church ለመምጣት ለእናንተ ባንዲራ ለመሆን አልመጣሁም። እጅግ ቅዳሜውኑ ቀብር ላይና መሞቱን ስሰማ አዝኜ ደክሜ ቆስዬ ተጎድቼ ስለነበር አሜን ጉዳቴ እግዚአብሔር አየ። ሁሉም ሰው ቢመጣ ሊነግረኝ የሚችለው የእግዚአብሔር ቃል ሊኖረው ቢችልም ከንፈር ይመጣል፣ ከኔ ጋር ያዝናል። የልብን ቁስል ግን የሚያወጣ እግዚአብሔር ነው። ቁስልን ውስጥ ገብቶ የሚያወጣ እግዚአብሔር ነው። ስለዚህ ቅዳሜውኑ ማታ በተኛውበት እግዚአብሔር church ሂድ አለ። ሰማችሁ? Church ሂድ አለ። ቤቴ እንኳን ላለማደር ብዬ ሌላ ቦታ ነው ያደርኩት፣ ከጉዳቴ የተነሳ ማለት ነው። እኔ ባዝን ነው ደስ የሚለኝ፣ ግን እግዚአብሔር አሜን church ሂድ አለ። አልሄድም አላልኩም። ጠዋት ተነሳው። የሚገርማችሁ ጺሜን አነሳው። ቤቴ የመጣው ልብሴን ቀየርኩኝ፣ ሱፌን ለብሴ church መጣው። አገልግሎት ለማገልገል አይደለም የመጣው፣ ምንም ለማድረግ አይደለም የመጣሁት። እዚህ ጋር የእግዚአብሔር ሰው ቃል ያካፍል ነበር። እማላቀው መጽናናት ላይ ላይ ወደቅ። ላለመጎዳት ወሰንኩኝ። እግዚአብሔር ሂድ ሲለኝ አልሄዳት እችላለሁ። እኔ ግን ተነሳው። ላለመጎዳት ወስናለሁ በሉ። ለመጎዳት፣ ለማዘን፣ ለማልቀስ ውሳኔክ ነው። ላለመጎዳትም ደግሞ ምንክ ነው? ውሳኔክ። ድሮ በተደፈርሽው መደፈር እስከ ዛሬ ድረስ እንደ ቆሰልሽ መኖር ውሳኔሽ ነው። በዛው ትቀራለህ ትቀራለህ። ቶሎ ብዬ የሚሄድ መስሎኝ ነበረ፣ ግን አልሄድኩም። እዚሁ 8 ሰዓት 9 ሰዓት ሆነ። ቤት ላይ ለቅሶ ሊደርሱ የሚመጡ ሰዎች ነበሩ። እኔ ግን የለውም። አሜን። እዚህ ተጽናንቼ ወደ ቤት ስሄድ ከረባቴን እንኳን አላወለቅኩትም። አሜን። ፊቴ ፈክቷል። አባቴ ሲያየኝ ደስ አለ። Because የኔን መጽናናት አየ። አሜን። የሄደ ሄዷል። የሚቀጥለው መጽናናት መቻል አለበት። አሜን። ስለዚህ አንድ ነገር ልንገራችሁ፣ ከወሰናችሁ ከቤተሰብ ከተጎዳችሁ በጉዳት መውጣት ይቻላል። ከወሰናችሁ ውስጣችሁ ካቆሰላችሁ ከባላችሁ ጉዳት መውጣት ትችላላችሁ። ከሚስት ጉዳት መውጣት ይቻላል። ከአሰሪ ጉዳት መውጣት ይቻላል። ከብሔር ጉዳት መውጣት ይቻላል። አሜን። ከተጎዳችሁበት ከአገልጋዮች ጉዳት፣ ከተገልጋዮች ጉዳት መውጣት ይቻላል። አንድ ፓስተር እንዲህ ብሎ ጠይቀኝ፣ አንዲት እጅግ የተሰበረች ሴት አለች፣ ብንላት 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 እምቢ ብላለች አለኝ እና ናና አገልግላት አለኝ። እኔ ደግሞ ልቤ ሞላ፣ ደስ አለኝ። ተነሳውና ከዛ ፓስተር ጋር ትንሽ ራቅ ይላል፣ መኪና ነዳን ሄድን። የሚገርማችሁ አንድ ነገር ሆነ። ሀዝና በተቀመጠችበት ለሊት ለሊት እንኳን ተነስታ ባሏን ሳትቀሰቅስ ሹልክ ብላ ቪዲዮ እያየች ማለት ነው። እኛ እንትን ላይ ማህበራዊ website ላይ ጫናቸውን ቪዲዮዎች ታያለች። እጅግ በእኛ አገልግሎት ትባረካለች። እኛ የምናውቀው ነገር የለም። አገልግሎታችን፣ ንግግራችን ይባርካታል። ባሏን ከዛ በኋላ ቤታቸው ልክ ስገባ ማለት ነው በር እንደከፈተችልኝ ወደቀች። አሜን። ውስጧ የተሰበረባት ያዘነች፣ መንፈስ ቅዱስ ደግሞ የሆነችውን እዛው ነገረኝ። አሜን። የምታገለግል ነች። የትንቢት መንፈስ ያለባት ሴት ነች። እግዚአብሔር ጸጋ ያለባት በ choir የምታገለግል church ላይ ግን ተመታለች። ሰዎች ወሬ አውርተውባታል፣ ተናግረውባታል። ከምታገለግልበት ቦታ ምላሰ ረጃጅም ሰዎች ጎርተዋታል፣ ጠብሰዋታል፣ ተጎድታለች። ስለዚህ ከቤት አልወጣም ካሁን በኋላ አለች። እዚሁ እቀመጣለሁ አለ። ሐዘኗ ባሏንም አሳዘነው፣ ልጆቿን አሳዘናቸው። አራት ልጆች አሏት። በብዙ መከራና ችግር አሳልፋ እግዚአብሔር በድል እያወጣት እያለ ነው ይህ ሐዘን ተጨምሮ ጨምቆ ሊይዛት የነበረው። ልክ ቤታቸው ግን ስንገባ እንደዚህ አይነት አገልግሎት አገልግዬ አላውቅም። ልክ ቤቷ ስንገባ ወደቀች። ከዛ በኋላ ምንም ነገር ቤት ገብታችሁ ሰላም ተባብላችሁ Bible አምጡልኝ ብላችሁ ነው የምታገለግሉት። እንደዛ አልነበረም። Bible አላመጣንም። መንፈስ ቅዱስ ስራ ጀመረ። እየተናገርኩ እያለ እግዚአብሔር ታሪኳን ያናግረኝ ጀመረ። እየተናገርኩ እያለ ታሪኳን ምን እንዳለኝ ታውቃላችሁ? እንደዚህ አይነት ነገር አይቼ አላውቅም። ፓስተር ፓስተር፣ ይሄ የምትናገረው ነገር የኔ ታሪክ ነው፣ ቅዳልኝ ቅዳልኝ አለች። ትንቢት እየተነገርክ አስቁሞ ቅዳልኝ የሚባል ለምን? ባሏ ታሪኩን ስለሚያውቅ እግዚአብሔር እየተናገረ እንደሆነ እንዲያው ለባሌ ቅዳልኝ እሱ ስራ ነው አለች። ቪዲዮ መቅረጫ ነገር ይዘን ነበረ ትንሽዬ፣ በሱ መቅዳት ጀመር። እየቀዳው ትንቢት እናገራል። አሜን።
ሴትዮዋ ተጽናናች። ከዛ በኋላ የሚገርማቸው መልእክት ማምጣት ጀመረች እሷ። አሜን። ለፓስተሯ አብሮኝ ሄዶ ለነበረው ፓስተር መልእክት ነግራው ነበር ከዚህ በፊት ረጅም እግዚአብሔር መልእክት ሰጥቷል። እኔ ያዘንኩ ሰው ነኝ ራሴ ሳልጽናና ደግሞ ለሰው ደግሞ ብላ ግማሹ መልእክት ነግራዋለች። ይሰማል። ፊልም ይቀጥላል ተብሎ እንደሚተላለፈው አልናገርም ብላ አቁመዋለች። ከዛ ብላ ፓስተር እግዚአብሔር የነገረኝን እቀጥልልሃለሁ አለችው። አሜን። እግዚአብሔር ለመጽናናት ስትወስኑለት ጸጋችሁ መነሳት ይጀምራል። ኃይላችሁ መነሳት ይጀምራል። ክብራችሁ መነሳት ይጀምራል። አዝናችሁ ከተቀመጣችሁ ግን ማንም ሊያነሳችሁ አይችልም። አራተኛ ብላቴናነቷ ብቻ ሳይሆን መወሰኗ ብቻ ሳይሆን።